ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
አደራ ሴቶች የእናንተ ምርኮኛ ናቸው፣ በእናንተ ስር ያሉት። ስለዚህ እጄ ውስጥ አስገብቻለሁ ብለህ ምን እንዳታረግ፣ እንደፈለክ እንዳትሆን ተጠንቀቅ፣ ተጠንቀቅ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለእነሱ ጉዳይ ሊከራከርላቸው የሚችለው ማን ነው? አላህ ነው። የአላህ አማና ናቸው። ወንዱም ሐቅ አለበት፣ ሴቷ ምን አለባት? ሐቅ አለባት። ነቢዩ ሰለላሁ ዐለይሂ ወሰለም የወንድንም ያለባቸውን ሐቅ ተናግሯል። ወለኩም ዐለይሂነ፣ እናንተም በእነሱ ላይ ሐቅ አላችሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላ ዩጢእነ ፍሩሸኩም አሐደን ተክረሁነሁ፣ የምትጠሉትን ሰው ቤታችሁ ላይ አስገቡ ማለት ነው። እናንተ የምትጠሉት ወንዴ ከላይ የሚባል ሰው እንዳይገባብኝ ካለ ሴት ልትጠነቀቅ ይገባል። ለምንድን ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም? ትዳሩ ስኬታማ እንዲሆን ነው፣ ያማረ እንዲሆን ነው። ያ ሰው እየጠላው ባል እየጠላ ሌላ ሰው የሚገባ ከሆነ በእሷ በኩል ዘመን ሊሆን እኩል ይችላል። እንዳይገባብኝ ካለ ትዳሩን ያናገዋል፣ ጥርጣሬ ይመጣል፣ ሸይጣን ይገባል። ዛሬ ትዳር ታዲያ ስኬታማ ማይሆኑ ለምንድን ነው ከተባለ ከነቢዩ ዓለይሂ ሰላቱ ወሰላም አስተምሮ ስለወጣ ነው፣ ሌላ አይደለም። ሴቷም ያለባትን ሐቅ ትዘነጋለች፣ ወንዱም ያለበትን ሐቅ ይዘነጋል። እኔ እንደውም አንድ ሐዲስ ላይ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሴት ስለ ወንድ በተለይ በትዳር ጉዳይ ላይ ሲያነሱ የሚገርም ነገሮችን የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም የሚጠቅሱት። አንደኛ ሙሉ ለሙሉ እንዳይጠላት፣ ላ የፍረክ ሙእሚኑን ሙእሚነተን፣ አንድ ሙእሚን ወንድ ሙእሚኖችን ሴት እንዳይጠላት፣ إن كره منها خلقا رضي منها آخر፣ የሆነ የሚጠላባት እንትን ቢኖር ሌላ ደግሞ ተወዳጅ ባህሪ ይኖራታል። ሰው ሙሉ አይደለም፣ ሙሉ አይደለም። የሆነ ነገር ሁሉም ልትደሰትበት አትችልም፣ የሚወደድም አለ። ስለዚህ ሙሉ ለሙሉ እንዳትል እንዳትጠላት። እሷ ላይ ያለውን ሐቅ ሲናገሩ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ባል ላይ በሚስቱ ላይ ያለበት ሐቅን ሲናገሩ የበላህ ጊዜ ልታበላት ነው፣ ከምትበላው ከምትለብሰው ልታለብሳት አሉ። ወላ ተድሪብ ወጅሃ፣ ፊቷን እንዳትመታ። አያችሁ፣ ፊት የተከበረ ነው፣ ለአላህ ሱጁድ የሚደረግበት፣ ፊቷን እንዳትመታ። ወላ ቱቀብሕ፣ እንደዚሁም በመጥፎ ስድብም እንዳትሰድባት። ወላ ተሕጁር ኢላ ፊል በይት፣ ቤት ውስጥ ካልሆነ ደግሞ እንዳታኮርፋት አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። ቤት ውስጥ ካልሆነ እንዳታኮርፋት። እኔ እቺ ነገር በጣም ታጅበኛለች። ከቤት ውጭ ባለቤትህን ካኮረፍክ ምናልባት ካንተም ከሱ በኩል ሌላ ምን ይኖራል? መንገዱ የሚመቸው ጠላት ይኖራል። የሁለታችሁ ግንኙነት ያላማረው ለማጋጨት ለማጣላት መንገድ የሆነ ሰው ይኖራል። ቤት ላይ ከሆነ ግን ሚስጥራችሁን ማንም አያውቅ። ከቤት ውጭ እንዳታኮርፋት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከተኮራረፋችሁ የት ይሁን? ቤት ላይ ያሳጥሩት። ውጪ ማኩረፍን ሌላ ሰው እንዳያውቅ ማለት ነው። ሌላው ካወቀ ችግር ይመጣል። ሐታ ችግሩ እየሰፋ ከመጣ እንኳን ሐከመን ሚን አህሊሂ ወሐከመን ሚን አህሊሃ ከሆኑ ከእሷም በኩል ከእሱም በኩል ያለ ቤተሰብ መጥቶ ያስማማ ነው። ሌላኛው ወገን አይደለም። የእሷ ቤተሰብም ለእሷ መልካም ያስባል፣ የእሱ ቤተሰብም ለእሱ መልካም ያስባል። አያቸው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም የሰዎችን ትዳር እንዴት እንደሚጠብቁ፣ ትዳር ስኬታማ እንዲሆን እንዴት እንደሚያስተምሩን አያቸው። እኛ ዛሬ ፍቅር እስከ መቃብር ፍቅር ለምን ታነባለ ልብ ወለድ ምናምን። ኢስላም ሲጀመር ፍቅር እስከ ጀነት ነው ያለው። ጀነት ይዘልቃል የኢስላም ፍቅር፣ የወንድማማቾች ፍቅር ጀነት ይዘልቃል። የባለ ሚስት ፍቅር ጀነት ይዘልቃል በአላህ መንገድ ላይ እስካሉ ድረስ። ግን ሌላ ሱና አድርገን እናነባለን እኛ። የነቢዩን ታሪክ አንብብ። ከኸድጃ ጋር የነበራቸውን ሁኔታ እንዴት ነበረ? እስቲ አንብበው። ከእናታችን አይሻ ጋር የነበረው የፍቅር ህይወት እንዴት ነበር? አንብበው። የዛኔ እኛም ትዳራችን የተሳካ ይሆናል። እኛ ምናየው ሌላ፣ እሷም በድራማ ሌላ ታያለች፣ እሱም ሌላ ያለ።
ድራማ የሚሰሩት ፎርጅዶች ናቸው። ማይኖሩትን ነው ኖርም ብለው የሚያሳዩት። የሰው ትዳር አብዛኛው የሚበጠበጠው በዚህ ነው። ያ ይመስላታል። ላ፣ ያ ውሸት ነው። ቤትሽን ተመልከቺ፣ ጎረቤት እንዳትመለከቺ። ባልሽ ለአንቺ ንጉስሽ ነው። ያንቺ ወልይ እሱ ነው። ለአንቺ ጀግና እሱ ነው። ከሐራም ርቆ ሐላል ሰብስቦ አንቺና ልጆችሽን ለመንከባከብ ደፋ ቀና የሚለውን የሚሯሯጠው ጀግና ባልሽ ነው። እግሩን እጠቢው እንጂ ጎረቤት ተመልክተሽ የጎረቤት ኑሮ አይተሽ እነከሌ ጋ እንዳትይ፣ አንቺ ራስሽን መስለሽ ኑሪ። ምናልባት አንቺ ቤት ያለው በረካ እዛ ቤት ላይኖር ይችላል። አንቺ ቤት ያለው ደስታ፣ አንተም እንደዛው አንዴ አምጥቻለሁ፣ ከቤተሰብ ተቀብያለሁ፣ እንደፈለግኩ አረጋለሁ እንዳትል። የአላህ አማና ናቸው። ተንከባከብ ነው የተባለው። ነቢዩ ይንከባከቡ ነበር። እናታችን አይሻ ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ሰሃቦች ጋር ቀደም ቀደም በሉ አሏቸው። ሰሃቦች ናይስ ትንሽ ቀዳደም አሏት። አይ አለች። አይ እንሽቀዳደም አሏት። ፈለማ ዛደ ለሕሚ ትላለች እናታችን አይሻ፣ ስጋ የጨመረ ጊዜ፣ ሰውነቴ ትንሽ ወፈር ያለ ጊዜ እንሽቀዳደም አሉ። ተሽቀዳደሙ። ነቢዩ ሰለላሁ ዐለይሂ ወሰለም ለዓለማት እዝነት አድርጎ የላካቸው የአላህ ነቢይ ነቢዩ ሰለላሁ ዐለይሂ ወሰለም አያቸው፣ ቤት ውስጥ ሲገቡ ባል ናቸው። ለዓለማት እዝነት የላካቸው ቤት ሲገቡ ምንድን ናቸው? ባል ናቸው። ባል፣ ትክክለኛ ባል። ስለዚህ ባለስልጣን ይሁን ቤት ስገባ ባል ነህ፣ ስልጣኑን ውጪ። ቤት ምንድነህ? ባል ነህ። ነጋዴ ቤት ስገባ ባል ነህ፣ ንግዱን ውጪ። እኔ ነኝ ማመን እንዳትል። የመስጊድም ኢማም፣ ሸኽ፣ ዳዒ ቤት ሲገባ ምንድን ነው? ባል ነው። ነቢዩ ባል ነበሩ። ከባለቤቶቻቸው ጋር መጫወት ያለባቸውን ለእነሱ ሰዓት ሰጥተው ይጫወቱ ነበር። ከዛ ተሽቀዳደሙ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር። ረሱል ቀደሟት። ቀደምኩሽ አይደል? አዎ። ባለፈው ቀደምሽን? አዎ። አንድ እኩል አቻውንን አሉ። تلك بتلك። ውሃ ከጠጣች የእሷ ከንፈር ያረፈበት ቦታ ላይ ነቢዩ ይጠጣሉ ሰለላሁ ዐለይሂ ወሰለም። አጥንትም ከበላች ያናችን የበላችውን አጥንት ነቢዩ ይበላሉ። ፍቅራቸው ልዩ ነው የረሱል ዓለይሂ ሰላቱ ወሰላም። ከዛም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም የሰው ልጆች በምንም መፎካከር እንደሌለባቸው፣ ሊበላለጡ የሚችሉት አላህን በመፍራት እንደሆነ፣ ሁሉም ዘር እኩል እንደሆነ የአላህ መልእክተኛ አወጁ። የጃሂልያ ስራዎችን በአጠቃላይ ነቢዩ ሰለላሁ ዐለይሂ ወሰለም እዛው ሐጀተል ወዳ ላይ ألا كل شيء من أمر الجاهلية تحت قدمي موضوع፣ ሁሉም የጃሂልያ ስርዓት በአጠቃላይ ከኔ ከጫማዬ ስር ነው አሉ። ከእግሬ ስር ነው፣ ውድቅ ተደርጓል አሉ። ودماء الجاهلية موضوعة፣ በጃሂልያ ደም ሲፋሰስ የነበረ ከነበረ አብቅቷል። ከአሁን በኋላ ብቀላ ምናምን የሚባል ነገር የለም አሉና ከራሳቸው ጀመሩ የአላህ መልእክተኛ። وإن أول دم أضع من دمائنا دم ابن ربيعة ابن الحارث كان مسترضعا في بني سعد። ከራሳቸው ቤተሰብ ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም አነሱና የእሱን ውድቅ አድርገናል፣ ሁዘይሎች የገደሉት የነበር። ስለዚህ ከዚህ በፊት የተገዳደልን ብላችሁ ወደ ግድያ እንዳትመጡ፣ ለመበቀል እንዳትመጡ፣ አብቅቷል። አሁን በኢስላም ስርዓት ላይ ነው ያለነው። በአዲስ መልክ ነው የምንጓዘው። ህጎች አሉ፣ በዛ ህግ ነው የምንጓዘው አሉ። ቀጠሉና ስለ ሪባ አነሱ የአላህ መልእክተኛ። እንደዚሁም በጃሂልያ ዘመን ይሄ አራጣ ወለድን ስትበሉ ምን ስትሉ የነበሩት ይሄም ውድቅ ተደርጓል። የዛኔ አበድር ያለው በወለድ እንትን ብያለሁ ብለህ አሁን ልትቀበል አትችልም። ይሄም ውድቅ ነው አሉና وأول ربا أضع ربانا፣ መጀመሪያ የራሳችን ነው ውድቅ የምናደርገው አሉ። ربا አባስ ብን አብዱልሙጠሊብ፣ ያጎታቸው አባስ ብን አብዱልሙጠሊብ፣ فإنه موضوع كله፣ ሁሉም ውድቅ ተደርጓል አሉ። ምን ይላሉ ዑለማዎች? የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ነገርን ሲጀምሩ ከራሳቸው ነው በተግባር ያሳዩት። ስለዚህ ማንም ሰው የሆነ ነገር ከማዘዙ በፊት ራሱ ተግባራዊ ሲያደርገው አንደኛ ተደማጭነት ይኖረዋል፣ ሁለተኛ አላህ ዘንድ በጣም ተቀባይነት ይኖረዋል። ሰዎች ዘንድ ይቀበሉታል። أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون። ሰዎችን በመልካም ታዛላችሁ፣ ራሳችሁን ነፍሶቻችሁን ትረሳላችሁ። እናንተ መጽሐፉን እያነበባችሁ ቁርአኑን እየተረዳችሁ እንደው ትንሽ አትረዱም አትገነዘቡም ይላል አላህ። ነቢዩ በራሳቸው ጀመሩ። ከራሳቸው ቤተሰብ ይህን ውድቅ አደረጉ። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ቀጠሉ የአላህ መልእክተኛ ሁላችሁም የመጣችሁት የተፈጠራችሁት የተገኛችሁት ከአባታችሁ አደም። አደም ደግሞ ከምንድን ነው የተፈጠረው? ከአፈር አይደል? ስለዚህ ሁላችሁም እኩል ናችሁ። አንዱ አንዱ የበላይ እያለ የኔ ዘር ምናምን እያለ ሊፎክር አይገባም። በዘር ልትሰዳደቡም አይገባም። ቢላልን እኮ አንደኛው ሰሃባ ሲሳደብ እንደው አንተ የጃሂልያ ቅሪት አለብህ በዚህ በእናቱ አነወርከው ብለው ነቢዩ ሰለላሁ ዐለይሂ ወሰለም በጣም ነው የተቆጡት። የሰው ልጅ እኩል ነው። አላህ ዘንድ ደረጃው ከፍ የሚለው ተቅዋ ብቻ ነው። ኢነ አክረመኩም ዒንደላሂ አትቃኩም። የአላህ መልእክተኛ አሉት ያ አዩሃ ናስ አላ ኢነ ረበኩም ዋሂዱን፣ ጌታችሁ አንድ ነው። ወኢነ አባኩም ዋሂዱን። የሰው ልጆችን በአጠቃላይ ጠርቶ እናንተ ሰዎች ወይ ስሙ፣ የነቢዩ ምክር ነው። የሰው ዘር በአጠቃላይ ስማ። ኢነ ረበኩም ዋሂዱን፣ ጌታችሁ አላህ አንድ ብቸኛ ተመላኪ ነው። ወኢነ አባኩም ዋሂዱን፣ አባታችሁም አንድ ነው። ማን ነው? አደም ነው። አላ አዋጅ፣ ላ ፈድለ ሊዓረቢይን አላ ዐጀሚይን፣ አረብ የሆነ በሌላው ከሌላው ፈድል የለውም፣ ብልጫ የለውም። ወላ ሊዐጀሚይን አለል ዓረቢ፣ ዓጀም ከአረብ ውጭ የሆነም ደግሞ ለአረብ ላይ ምን የለውም፣ በአረቦች ላይ ብልጫ የለውም። ወላ አሕመረ አላ አስወድ፣ ቀዩ በጥቁር ላይ ብልጫ የለውም። ወላ አስወደ አላ አሕመር፣ ጥቁሩም በቀዩ ላይ ብልጫ የለውም። ኢላ ቢተቅዋ፣ በምን ቢሆን እንጂ በተቅዋ ካልሆነ፣ አላህን በመፍራት ካልሆነ ማንም ከማንም አይበልጥም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ጥቁር ስለሆንክ አይደለም፣ ቀይ ስለሆንክ አይደለም፣ አረብ ስለሆንክ አይደለም፣ ሌላ ስለሆንክ አይደለም። ሁሉም እኩል ነህ። ለዚህ ነው ሐጅ ላይ ሲሰባሰብ ከሰባቱም አህጉራት መጥቶ አንድ ቦታ ላይ ሆኖ ስለ ዘሩ አያወራም፣ ስለ አላህ ብቻ ነው የሚናገረው። ለበይክ አላሁመ ለበይክ ይላል። አንተ እንትንትን ስለሆንክ በዚህ በኩል ግባ የለም፣ ሁሉም እኩል። እሰው ሲባል ጥቁር ስለሆነ ልሸሸው የለም፣ ሁሉም አንድ ላይ ይሆናል። ሱብሃነላህ። ኢስላም ነው ይህን ያስተምረው። የሰው ልጆች እኩል ናቸው። ሊበላለጥ የሚችለው በተቅዋ ብቻ ነው። ኢነላሃ ላ የንዙሩ ኢላ ሱወሪኩም ወአምዋሊኩም ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም አሉ የአላህ መልእክተኛ ነቢዩ ስ ሰለም። አላህ ወደ እናንተ ቅርጽ ወደ ንብረታችሁ አይመለከትም። ነገር ግን ወደ ቀልባችሁና እንደዚሁም ወደ ምን ይመለከታል? ወደ ምሰሩት ስራ ይመለከታል። ይሄ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ነው። ሌላኛው ሁለት ነጥቦችን አስተላልፌ ፕሮግራሙ ዘጋለሁ። ብዙ ነው ኑዛዜያቸው አደራ ያሉ ሁለት ግን መነገር ያለባቸውን ኑዛዜያቸውን ተናግሬ እዘጋለሁ ፕሮግራሜ። عن فضالة ابن عبيد رضي الله عنه قال قال رسول الله صلى الله عليه وسلم في حجة الوداع፣ የመሰናበቻው ሐጅ ላይ ሁሉንም ሰዎች የሰበሰቡበት ሐጅ ላይ የአላህ መልእክተኛ ይህንን ምክር አሉ። ألا أخبركم بالمؤمن፣ አማኝ ማን እንደሆነ አልነግራችሁም አሉ። من أمنه الناس على أموالهم وأنفسهم፣ ሰዎች በገንዘባቸውም በነፍሳቸውም ያመኑት ሰው ነው አማኝ ማለት። አማኝ ማለት ይህ ነው። በሌላ ሐዲስ والله لا يؤمن والله لا يؤمن والله لا يؤمن፣ ኧረ አላመነም አላመነም አሉ እየማሉ ማን ጎረቤቱ የሚሰጋው ለጎረቤቱ ጠንቅ የሆነ። ለጎረቤት እንዴት ነህ? ጠንቅ ነህ? ምትታመን ነህ? ምትታመኝ ነሽ? እንዴት ነሽ? እንዴት ነን? ራሳችን ጠይቅ። والمسلم ሙስሊም ማለት ደግሞ አሉ من سلم الناس من لسانه ويده፣ ሰዎች ከምላሱና ከእጁ ሰላም የሆኑለት ነው ሙስሊም ማለት አሉ። والمجاهد ሙጃሂድ ደግሞ ማለት من جاهد نفسه في طاعة الله፣ አላህን በመታዘዝ ነፍሱን የታገለ፣ አይ ተቀመጭ ስትላት መስጊድ እምቢ የምትታገል ሙጃሂድ፣ ለይል ልነሳ ብለህ የምትታገል፣ በመልካም ቦታ ዒልሙንም ስማር ሶብር አድርጌ በተሰጠኝ ዓመት ላይ ልጨርስ ጀግና መሆን። والمهاجر ሙሃጅር ደግሞ ማለት አሉ من هجر الخطايا والذنوب ኃጢአቶችን ወንጀሎችን የራቀ ነው፣ ከነሱ የራቀ የተሰደደ ነው ሙሃጅር ማለት አሉ። አንደኛ ነው። ሌላኛው የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ያስተላለፉት ብዙ አለ ብያቸዋለሁ። ከሰዓት አንጻር ቁርአንን ሐዲስን አጥብቀን እንድንይዝ የአላህ መልእክተኛ አደራ አሉ። የመጨረሻው ምክራቸው ላይ ወቀድ ተረክቱም ፊኩም በእናንተ ላይ ትቼ ሄጃለሁ አሉ። ማ ለን ተዲሉ ባዕደሁ እን እዕተሰምቱም ብሂ እነሱን አጥብቃችሁ ከያዛችሁ መቼም አትጠሙም፣ መቼም መንገድ አትለቁም አሉ። ኪታብ አላህ የአላህ ኪታብ ነው የመጀመሪያው። ቁርአንን አጥብቃችሁ ያዙት። የቁርአንን መመሪያ ተከተሉት። ዓለም በአጠቃላይ በቁርአን ቢመራ ጥሩ ነገር እንጂ መጥፎ ባልተሰራ። አዎ ዛሬ ሰው ከቁርአን ርቆ ነው ዓለም ቂብላ የጠፋው። ሰው ደም የሚፋሰስ የሚባለው ምን የሚለው ከቁርአን አስተምሮ ርቋል። ቁርአናችሁን ያዙ። እንደዚሁም የነቢዩን ዓለይሂ ሰላቱ ወሰላም ሱና ወሱነቲ ብሏል። የእሳቸውን ሱና አጥብቃችሁ ያዙ። እነዚህ ሁለት ነገሮችን ትቼላችሁ ይጃለሁ፣ አጥብቃችሁ ከያዛችሁ አትጠሙም፣ መንገድ አትስቱም አሉና ከባድ ምክርን እዛው ቀጠሉ። ወአንቱም እናንተ እኮ አሉ ቱስአሉነ አኒ ስለ እኔ ትጠየቃላችሁ። ፈማ አንቱም ቃኢሉን ምንድን ነው የምትሉት የዛኔ ስለ እኔ ስትጠየቁ? ቃሉ ነሽሀዱ አነከ ቀድ በለግተ ወአደይተ ወነሳሕተ እኛ እንመሰክራለን ሪሳላውን አድርሰሃል፣ አማናህን ተወጥተሃል፣ መክረሃል፣ ገስጸሃል፣ ምን ብለሃል፣ ያን ሁሉ እንመሰክራለን። ፈቃለ ቢኢስበዒሂ ሰባባ በአመልካች ጣታቸው የርፈዑሃ ኢለ ሰማ ወደ ሰማይ እንዲህ እያመላከቱ የአላህ መልእክተኛ ወየንኩቱሃ ኢለ ናስ ወደ ሰዎችም ደግሞ እንደዚህ እንትን እያሉ ወደ ሰማይ እንዲህ እያደረጉ አላሁመ ሽሀድ አላሁመ ሽሀድ አላሁመ ሽሀድ፣ አላህ ወይ አንተ መስካሪ ነህ መስክር፣ አንተ መስካሪ ነህ መስክር አሉ የአላህ መልእክተኛ። ምን ማለት ነው? አላህ የት ነው እያሉ ነው? አላህ የት ነው እያሉ ነው? ሰማይ ላይ እያሉ ነብዩ እኮ ናቸው። መጨረሻ ሰዓት ላይ እጃቸውን ጣታቸውን ወደ ሰማይ እያሉ አላህ ወይ አንተው መስክር። አላህ የት ነው? ፈውቀል አርሽ፣ ከአርሽ በላይ ነው አላህ ያለው። እጅህን ዱዓ ስታደርግ ወደ ላይ ነው የምታየው። ያችን ጃሪያ أين الله፣ አላህ የት ነው? في السماء፣ ከሰማይ በላይ አለች። እሷ አማኝ ናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የአላህን ያለበትን ነቢዩ ጠቆሙ፣ ተናገሩ። ስለዚህ ቁርአን ሐዲስን እንጂ ስሜቴን ልከተል አይገባም። የኔን አመለካከቴን የኔን ፍልስፍናዬን ላንጸባርቅ አይገባም። الله موجود بلا مكان፣ الله في كل مكان፣ አላህ ሁሉም ቦታ ነው፣ ያለ ቦታ ነው ያለው ምናምን። ይሄ የሰው ፍልስፍና ነው። አላህ ያለው ምንድን ነው? الرحمن على العرش استوى፣ አራሕማን ከአርሽ በላይ ነው ያለው አላህ ነው። الله موجود بلا مكان ያለው የሰው ልጅ ነው፣ የሰው ፍልስፍና ነው። ያለ ቦታ ነው ያለው የሰው ፍልስፍና ነው፣ አላህ አይደለም ያለው። አላህም መልእክተኛውም ያስረዱን ያስተማሩን የገለጹልን ይህ ነው። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም አደራ እጅጉን ብዙ ነው። ሐቂቃ ያስኩት ብዙ ነበር። ከሰዓት አንጻር ግን እዚህ ላቆም እገደዳለሁ። ግን ዋና ዋናዎችን ያስቲ ስለ ደም ነግረውናል። ዛሬ ደም እየፈሰሰ ነው። ቀላል ነገር አይደለም። እንቆጠብ። የሰው ንብረት ከባድነትን የአላህ መልእክተኛ ነግረውናል። በዛ ምክራቸው የሴቶችን ነገር አደራ ብለዋል። ሴቶችም ደግሞ በወንዶች ላይ አደራ አለባችሁ። ሐቃቸውን ልትጠብቁ፣ ንብረታቸውን ልትጠብቁ፣ ልጆቻቸውን ልትጠብቁ፣ ቤታቸውን ልትጠብቁ፣ አማናውን ልትወጡ እናንተም አደራ አለባችሁ። በዘር በምን መናከስ ሊቆም ይገባል። የአላህ መልእክተኛ ምክር ነው። አልሙስሊሙ አኹል ሙስሊም፣ ሙስሊም ለሙስሊም ወንድሙ ነው። ቢላልን ከሀበሻ፣ ሱሃይብን ከሩም፣ አቡበከርን ከቁረይሽ፣ ሰልማንን ከፋርስ አንድ ቦታ ላይ አንድ መስጊድ ላይ አንድ ቦታ ላይ እንዲመገቡ እንዲቀመጡ ያደረጋቸው ከሊመቱ ላኢላሃ ኢለላህ፣ የላኢላሃ ኢለላህ ከሊማ ብቻ ነው፣ ሌላ አይደለም። ላኢላሃ ኢለላህ ነው አንድ ቦታ የሰበሰባቸው። ስለዚህ ሁላችንም ረሱል ዓለይሂ ሰላቱ ወሰላም የሰጡንን ምክር ይዘን ልንጓዝ ይገባል። እዚህም ወንድሜ ሰዓት አለቀ እያለኝ ነው፣ ሰዓቱም ሄደዋል። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም ባዳመጣችሁት ተጠቃሚዎች አላህ ያድርገን። መልካም ከተናገርኩኝ ከአላህ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። አላህ ስብሓነሁ ወተዓላ እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደሰብስበን መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። የነቢዩን ዓለይሂ ሰላቱ ወሰላም መንገድ የምንከተል አላህ ያድርገን። የእሳቸውን ሱና አጥብቀን የምንጓዝ አላህ ያድርገን። የአላህን ኪታብ መመሪያችን አድርገን የምንይዝ አላህ ያድርገን። ለወንድሞቻችን ያለን ምንሰጠው ክብር የላቀ አላህ ያድርግልን። እርስ በራሳችን ያለው ግንኙነት ያማረ አላህ ያድርግልን። ለሱ ብለን ተቀማምጠናል፣ ለሱ ብለን ተሰባስበናል። ነገም የውመል ቂያማ ለታሉ ለኔ ብለው የተዋደዱ፣ ለታሉ ለኔ ብለው የተቀማመጡ ብሎ ከሚጠራቸው ባሪያዎች መካከል አላህ ያድርገን። አላህ ስብሓነሁ ወተዓላ ሚስቶቻችን አላህ ይጠብቅልን። እንደዚሁም ሴቶችም ባሎቻችሁን አላህ ይጠብቅላችሁ። ልጆቻችሁን አላህ ይጠብቅላችሁ። ያላገባውን ጥሩ ትዳር አላህ ይለግሰው። ለሴቷም ሷሊህ ባል፣ ለወንዱም ሷሊህ ሚስት አላህ ይለግሳችሁ። መጨረሻችን አላህ ያሳምርልን። ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። አገራችንን ሰላም አላህ አድርግልን። ሰላም አላህ አድርግልን። ሰላም አላህ አድርግልን። ያ ረብ ፊሊስጤም ያሉት ወንድሞቻችን አላህ አንተው በቃ በላቸው። ያ ረብ በቃ በላቸው። ህፃናት እያለቀ ነው፣ ሴቱ ምኑም እያለቀ ነው። እነዚህ አረመኔ የቅጣት አለንጋቸውን እነሱ ላይ እያደረጉ፣ ያ ረብ አንተም የቅጣት አለንጋን በእነሱ ላይ አድርግባቸው። ያ ረብ ድሉን ለወንድሞቻችን አድርገው። ያ አላህ ፊሊስጤም ያሉት ወንድሞቻችን አንተ እርዳቸው፣ አንተ እርዳቸው። የበላይነቱን ለነሱ አንተ አድርገው። ያ ረብ በይተል መቅዲስን ከነዚህ አረመኔ የሁዶች እጅ አንተው ነፃ አውጣው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم ادفع الظالمين بالظالمين. اللهم انصر إخواننا في فلسطين يا رب العالمين يا أكرم الأكرمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.